እውነትም ለምን አትቀያየሩም አላለችም የተንቢ? እውነቷን እኮ ነው። በርዶኛል በርዶኛል እናቴ። እንዴት ናችሁ ግን? ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? Subscribe እያደረጋችሁ ስላላችሁ አመሰግናለሁ። እንዲሁም እያደረጋችሁ ተቀላቀሉ። የዳኒና የጽጌ ነው የዳኒና የሩታ prank ከምንም በላይ ያስቆኛል ማለት ነው። Like እያደረጋችሁ አዳምጡኝ እሺ። እንዲሁም ሀሳብ አስተያየታችሁን በ comment ሳጥን ላይ አስቀምጡልኝ፣ share ም እያደረጋችሁ እና ምን ለማለት ነው፣ ዳኒና ሩታ የሚሰሩት prank ትላንትናም አብርሽ ራሱ እንደ ጠንቋይ ሆኖ የሰራው prank ዳኒ ሩታን በጣም እንትን እንደሚላት አይነት ነገር ብቻ prank ኣችሁ አልተዋጠልኝም፣ እኔ በግሌ ማለት ነው። ምክንያቱም ትላንትና በጣም እሳትና ጭድ የነበራችሁ ጓደኛማቾች ነበራችሁ። በጣም ለኃይለኛ ጦርነት የምትፈላለጉ የነበራችሁ ዳኒና አብርሽ። ዳኒ ማናት ሩታን በጣም ነበር፣ በጣም ነው የሚወዳት የሚያፈቅራት። ዛሬ በጓደኝነት ቀሰስ ብሎ ለሰስ ብሎ ገብቶ አፈፍ አድርጎ ላጥ እንዳይልብህ አርፈ ብትቀመጥ ይሻላል። አብርሽ አርፈ ብትቀመጥ አያጃጅሉክ ጅል የሆንክ ሰው። እነዚህ የከተማ ጮሌዎች ባናት ላይ ነው ቁማር የሚጫወቱብክ። እንዲህ እንዴት አይነት ነገር ነው? እንዲህ አይነት prank! አዎ prank ነው። ዳን አሁን የጽጌን መልስ አይታችሁት ከሆነ ጽጌ እውነቷን ነው ያለችው። እንዴት ከዚህ በፊት አንተ ከነሱ ራስ አትወርድም እንዴ? እውነቷን ነው። Even prank ም ቢሆን ትናንትና እኮ ኃይለኛ ጦርነት የነበሩ ልጆች እኮ ናቸው ዛሬ prank እየተደራረጉ ያሉት። እንዴ ዛሬ የሚደራረጉት prank እኮ ደግሞ ለነገ፣ አሁን ነገ ዳኒና ማነው አብርሽና ሩታ ላይ የሆነ ችግር ቢፈጠር እኮ ዳኒ ሩታን እጁ ከማስገባት ወደኋላ አይልም። ምክንያቱም ትላንትና ብዙ ነገሮችን ስላሳለፉ ማለት ነው። ወዳጄ የትላንትናውን ነው ማሰብ ያለባችሁ፣ የዛሬን ብቻ አይደለም። ነገንም ደግሞ መፍራት አለባችሁ። ዛሬ በጣም በጣም peace ሆነዋል። በጣም በጣም ብዙ ነገር እየተደራረጉ ነው ያሉት። ግን አብርሽ ደግሞ በቃ እውነቱን እንዲህ አይነት prank አትደራረጉ፣ እንዲህ አይነት prank አለ እንዲህ ያለ እውነቱን ነው። እንዲህ አይነት prank የለም እንዴ prank ነው። አዎ prank ነው። ግን እንዲህ አይነት prank ዋጋ ያስከፍላችኋል ነው ዋጋ ያስከፍላችኋል። ዛሬ እኮ የማንተማመንበት ላይ ዘመን ላይ እኮ ነው ያለ ነው። እንኳን ጓደኛማቾች አለም ይቅርና ወንድም የወንድም የወንድሙን ፍቅረኛ ነው ምናምን አይነት ነገር እንደዛ ማለት የሆነ ዝብርቅርቁ የወጣበት ዓለም ላይ ነው ያለ ነው። እንኳን አይደለም እንደዚህ real የሚዋደዱ ጓደኛማቾች ፍቅረኛማቾች ትላንት በጣም የሚወዳት የነበረችን ሴት በጸብም ሆነ በምን ሲለው ሲጠልፋት ሲለው በቁሳቁስ ሲደልላት ሲለው በአበባ ሲደልላት ሲለው ቤቷ ድረስ ሄዶ ህይወቷን ብጥብጡን ሲያወጣ የከረመ ወንድ ልጅ ዛሬ just friend ሆነው በ prank ስር ሲመጡ ነገስ እንዴት አልፈሩም? ያስፈራል። እንዲህ ያስፈራል። ሰው ማንም አይታመንም ወዳጄ፣ ማንም አይታመንም። አይን ሴት ልጅ እኮ አይን አውጥታ የምትጠይቅበትና አይን አውጥታ አግባኝ ደረጃ የምትደርስበት ዘመን ላይ ደርሰናል። Bro ኧረ አረጋጉት። ዛሬ prank ብላችሁ ቢዝነስ የምትሰሩበት ነገር ነገ ዋጋ ትልቅ ዋጋ ያስከፍላችኋል። በእርግጥ ህይወት ይቀጥላል፣ አይኖ እናውቃለን። አንድ ሰው ሄደና ሌላው ሰው ደግሞ ተረኛው ይመጣል። ዛሬ ግን በእጅ ያዙት መዳፍ እንዳይሆንባችሁና አርፋችሁ ብትቀመጡ ይሻላችኋል። በተለይ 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 አብርሽና ሩታ ፍቅራችሁን፣ ትዳራችሁን፣ ህይወታችሁን ያማረ እንዲሆን ከፈለጋችሁ ከዳኒ እራቁ፣ ከዳኒ እራቁ። እኔ ትከሻዬን ቀኝ ትከሻዬን ሽክክ ብሎኛል ብሏል አንዱ።
ሲናገር ማለት ነው። የሆነ ነገር መናገር ሲፈልግ ቀኙን ትከሻዬን ሽክክ ብሎኛል፣ የሆነ ነገርማ አለ ብሏል። እኔም አሁኑ ሸክኮኛል ሸክኮኛል። አርፋችሁ ብትቀመጡ ይሻላችኋል። አላማረኝም። ምክንያቱም ሰዎች ናቸዋ፣ ሰው ነን፣ እንቀየራለን። ጭራሽ አብረን እየዋልን በሆነ አጋጣሚ ላይ ደግሞ አብረን እየተገናኘን አብራችሁ ነው የምታመሹት፣ አብራችሁ ነው የምትውሉት። አሁን ደግሞ ለመዝናናት ወጥታችሁ ስልክ በእጃችሁ ላይ ነው ያለው እንዴ! አያዋጣም። Seriously አያዋጣም። Seriously አያዋጣም። ደግሞ እንደዚህ አይነት በነገራችን ላይ በገኒ reality show፣ ገኒ reality show የምትሰራው ህይወትና እናንተ አሁን የምትሰሩት ህይወት አንድ አይደለም። የገኒ reality show ትክክለኛ life ዋ ነው፣ ትክክለኛ ያሳለፈችው ነው። የልጆቿን አባት best friend አድርጋ የያዘችው ነው። የአሁን ሴት ብትሆን ግን የልጆቿን አባት best friend አታደርገውም። እኔ አላደርገውም። የልጆቼን አባት best friend አይደለም፣ እንደው በአጠገቤም እንዲያልፍ አልፈልግም። አይኑንም እንዳየው አልፈቅድም። እሱስ ደግሞ ዳኒ ትላንትና ህይወታቸውን የበጠበጣቸውን ልጆች ዛሬ best ጓደኛ አድርጎ አጠገባቸው ገባ። ለምን? እንዴት? ነገስ የነገስ እንዴት አይታያችሁ? እንዲህ አርፋችሁ ብትቀመጡ ይሻላል። ዛሬ የገዛ የጓደኛህን ፍቅረኛ የምትመኝ፣ የጓደኛሽን ፍቅረኛ የምትመኝበት ዘመን እኮ ነው። እና የምታዩት YouTuber ኦቹ እንደሆነ፣ ብዙ YouTuber ኦች እንደሆነ እናቴ እያየናችሁ ነው። ከጸብ ውጪ እንትናን አያችሁታል። ፍቅረኞቻችሁን አደባባይ ይዛችሁ እየወጣችሁ የተንቢል በነገራችን ላይ ግን መርዝ ናት መሰለኝ፣ መርዝ ናት፣ ምላሷ መርዝ ነው በጣም። ማለት ወንድሟ አያችሁ፣ ወንድሟ ማን ያውቃል? ይሄን የቀመመችው እሷ ልትሆን ትችላለች። ወንድሟ ላይ መቼም በአሁን ሰዓት አታደርግም አይባልም። እህት ወንድሟ ላይ ብዙዎች እየጨከኑ እያየን ስለሆነ ማለት ነው። እንዴ ማን ተጣልቶ ማን ይቀራል አይነት ነገር ሆነና ኤፋም ከፍቅረኛው ጋር ተጣላ ማለት ነው። የድሮ ያረጀ ፎቶ እያመጡ ወይም ደግሞ በእንትን እያቀነባበሩ ብዙዎችን ያጣላሉ፣ የራሳቸው ሊያደርጉ ይፈልጋሉ። እና ሰው አይታመንም bro፣ ሰው አይታመንም። አርፈህ ብትቀመጥ ይሻላል። አብርሽ እራቅ፣ እራቅ ከዳኒ። እኔ ትከሻዬ ይሸክኮኛል። እራቅ፣ ግድ የለህም አብርሽ እራቅ። እኔ ልንገርክ እራቅ። ዳኒ በ prank ም በጓደኛም በምንም አድርጎ ትላንት የተመኘውን አንድ ቀንም ቢሆን ማግኘት ይፈልጋል። ሩታን በጣም እንዲህ እንዲህ አርጓታል፣ እንዲህ እንዲህ አርጓታል። በጓደኝነት ሰበብ ስላቀፈችው፣ በጓደኝነት ሰበብ ስለተሳሳመች፣ በጓደኝነት ሰበብ በእቅፉ ስለገባች እንዲህ እንዲህ አርጓታል። አይ አይ የዘንድሮ ሴት፣ አይ የዘንድሮ ሴት፣ አይ የዘመኑ ሴት። እና አርፋችሁ ብትቀመጡ ይሻላል። ኧረ እኔ እንጃ ብቻ ግን ማለት ፍቅረኛ መሆኑን እያወቀች ትናንት best ጓደኛ የነበረች ሴት ልጅ ከሱ እስክትጣላ ትጠብቅና እሱን የእሷ ለማድረግ ትፈልጋለች። ልክ ብቻውን ስታገኝ ዘላ የእሷ እንዲሆን ትፈልጋለች። እናቴ ሴቱ አይን አውጣ ሆኗል። ሴቱ እንዲህ አይን ቀቅሎ በልቷል። ሴቱ አይን ቀቅሎ በልቷል። ሚዲያ ላይ የሚታዩ ሴቶች አይን ቀቅለው በልተዋል። ይህ በድራማ ይሁን በ prank ይሁን በትክክለኛ በጣም ሴቶቹ አይን ቀቅለው በልተዋል። Seriously ነው የምላችሁ፣ ሴቶቹ አይን ቀቅለው በልተዋል። ሴት ነኝ፣ አዎ ሴት ነኝ። እኔ ግን እዚህ ውስጥ የለሁበትም። አንድ ቀን ግን፣ አንድ ቀን ግን ብላለች። አንድ ቀን ግን የምትጸጸቱበትን ነገር እያደረጋችሁ ምንድነው? አንድ የሆነ ቲክቶክ ላይ የሆነ እንትን አይቼ ነበርና የሆነ እንትን ተነስቷል። አሁን በጣም የምደግፈውና የምፈልገው idea ማለት ነው። ማለት ተሳዳቢዎችን፣ ይሄ ዘርን ከዘር ሃይማኖትን ከሃይማኖት ሴት ልጅ ቁጭ ብላ ወንድ ልጅን የምትሳደብ፣ ወንድ ልጅ ቁጭ ብሎ ሴት ልጅ የሚሳደብ፣ ይሄ ብልግና ስድቦች፣ የተለያየ መጥፎ መጥፎ ነገር የሚሰሩ ሰዎች አዲስ አበባ ላይም ሆነ የትም ቦታ ላይ ማለት ነው። የሆነ group አይቻለኝ እና እንደዛ እንትን ብሏል። እንደነዚህ አይነት መርዞችን ለትውልድ ጭንብል እየለበሱ ለትውልድ እንዳይቀጥል የሚያደርጉ የተረገሙ ሰዎችን የሚያጠፉ ብዙ group ኦች ተፈጥረዋል። በጣም ነው ደስ የሚለው። ዩቲዩብ ላይም እንደዛው ቢመጣ እነዚህ የሰውን ሕይወት የሚበጠብጡ፣ የሰውን ትዳር የሚበጠብጡ፣ ይሄ የውሸት ያልሆነባቸውን ሆነ እያሉ ሚዲያ እየከፈቱ ያልሆነውን ያልተደረገውን ተደረገ እያሉ ፊታቸውን ማስክ በእንትን እያጨለሙ የሚመጡ እነሱንም እንዲህ ቢያጠፏቸው ማለት ነው። በእርግጥ አሁን ትውልዱ በጣም እናቴ አሁን ሚዲያ ላይ ከምናየው በላይ ትውልዱ የነቃ ትውልድ ሆኗል። ሚዲያ ላይ የሚታየው ይሄ በገንዘብ የሰከረና በ prank ናላው የዞረ ብቻ ነው ያለው። ግን ከ prank ና ከእንደነዚህ አይነት ነገር የወጣ ትውልድ ደግሞ ስታዩ እናቴ እሱ ነው ትውልድ፣ እሱ ነው ለሀገሩ ጠቃሚ፣ እሱ ነው ለትውልድ የሚጠቅም። እነዚህ የሚዲያ ላይ እንዲህ የሚያደርጋቸውን እነሱን በጠረባ እያሉ እንዲደበቁ ማድረግ፣ እንዲደበቁ ወይ ስርዓት ያለው መልክ አስይዘው ቁም ነገር ያለው ነገር ይዘው ወጥተው እንዲያስተምሩ ማድረግ። እኛ ሀገር ላይ የሌለ ነገር በሃይማኖታችን፣ በሀገራችን፣ ባደግንበት የሌለ ማህበረሰባችን የማያውቀውን ነገር የነጭ ውራጅ የነጭ ለቃቃሚ እያመጡብን ትርጉሙ ምን እንደሆነ ሳያውቁ ወይ የፈገግታ ነው ወይ የማናደድ ነው እያሉ ሴት የሚያባሉ፣ ወንድ የሚያባሉ፣ አንድ ሴት ሁለት ወንዶች የምታፈቅር፣ አንድ ወንድ ሁለት ሴቶች፣ በቃ ሚዲያው በወንድና በሴት በፍቅር ብቻ፣ በፍቅር ብቻ፣ ሌላ ነገር የሌለው ፍቅር ብቻ፣ ሴቷ ወንዱን የምታፈቅር፣ ወንዱ ሴቷን የሚያፈቅር፣ በቃ ከፍቅር ውጭ ሌላ ምንም ቁም ነገር ያለው ነገር የላቸው። ስንት የምናያቸው የአፍሪካን እንትኖች አሉ። አሁን ለምሳሌ የሚያጫውት፣ የሚያስቅ፣ የሚያደርጉት ነገር ደስ የሚል አንዱንም እኛ ጋር አላየንም። የሚቀስሙት ምንድን ነው? ክፉ ክፉ፣ መጥፎ መጥፎ የሆነ በቃ የሚመርዝ ነገር፣ መጥፎ ነገር ይዘው ይመጡና ሚዲያ ላይ እሱን ያቀርባሉ። ለትውልድ የማይጠቅም ነገር ማለት ነው። ገንዘብ መስራታቸውን ብቻ፣ በቃ በወር የሚከፈላቸውን ብቻ በየቀኑ ቪዲዮ ይለቃሉ። በወር የሚከፈላቸውን ብቻ ነው የሚያሰሉት። ስለዚህ እንዲህ አይነት ነገር ዋጋ ያስከፍላቸዋል። አሁን okay prank፣ በነገራችን ላይ prank ሆኖ 2-3 ቀን prank ሲሰራ reality ነው የሚመስለው። እሺ በቃ ድራማ ከሆነ ድራማ ነው፣ በድራማ መልክ ነው። Prank አንድ prank እንዴት 3-4 ቀን ተደራራቢ አንድ አይነት prank ይሰራል? ያ ሰው ካመረረ፣ ያ ሰው እንትን ካለ በኋላ እንዴት prank ይሆናል? Okay የእነንትና ሊያስተምር ነው። Okay እሺ። ግን እኮ በ reality ም እኮ ደግሞ እንደዛ እንዳለ እወቁ ነው። አሁን በትክክለኛውም እኮ ልጅ የወለደች እናት የወለደችውን ልጆቿን ምትደብቃለች። ይሄ ማንም ግልጽ ያለ ነገር ነው። ልጅ የወለደው ልጆቹን ጥሎ የሚሄዳል፣ ልጆች አይደሉም ብሎ የሚላል። በትክክል እያየን እየሰማን ነው። ይሄው በቀደም ዕለት ኩላሊቱን አውጥቶ የሰጣት ሴት ልጅ ጥላው ሄደች አይደል? እንደዚህ ጨካኞች ሆነናል እኛ ማለት ነው። ስለዚህ እናቴ እኔ የአብርሽና የዳኒ ነገር መጨረሻውን እግዚአብሔር ያሳምርላችሁ ነው የምለው። ምክንያቱም ዳኒ ድሮም ያቃጥለዋል፣ ድሮም ይንቀዋል፣ ድሮም ያጥላለዋል። ጭራሽ አሁን በስራቸው ስለገባ ደግሞ ይበልጥ ነው ሊያርቃቸው የሚፈልገው። ወዳጄ የምትከተሏቸው ምናልባት ያበረታታችኋቸው መስሏችኋል። ነግበሌ ነው ብላችሁ ማሰብ ያለባችሁ። ነገም እናንተ ህይወት ላይ እንዲህ አይነት ነገር ሊደርስ ይችላል። የምንሰራውና የምናደርገውን ካላወቅን ነገ ትልቅ ዋጋ እንከፍልበታለን።
እያሰባችሁ የምትሰሩትንና የምታደርጉትን ነገር እያሰባችሁ ካልሆነ ነገ እና እንግዲህ ማልቀስ ሆኗል። ያለቅሳል፣ እዚህ ጋ ራሱን ያጠፋል፣ እዚህ ጋ tattoo ይፍቃል፣ እዚህ ጋ tattoo ይነቀሳል፣ እዚህ ጋ ሴቷን ይለጥፋል፣ እዚህ ጋ ሴቷን ያጠፋል። እንዲህ ነው፣ እንዲህ ሆናችኋል። ወይኔ ዘንድሮ ቀን፣ ወይኔ ዘንድሮ ቀን። ለማንኛውም እንትን ስለሆነ ነጭ ሆነብኝና ደቂቃውን እያየሁኝ ነው። እና ለማንኛውም የረጋ ወተት ቅቤ ይወጣዋል አይነት ነገር ብለዋል። እና ተረጋጉ ወዳጄ ተረጋጉ። ሩታን አፈቅራታለሁ፣ ሩታን እንዲላታለሁ። ሩታ ዛሬ ፎጣ ምን ልታረጊ የሆቴሉን ጋውን ለበሽ ምናምን አይነት ነገር። እናቴ በ prank የተጀመረ ነገር ነው በኋላ ትልቅ ደረጃ ላይ የሚደርሰው። እኔ አብርሽ ተጠንቀቅ ብዬ ካለሁኝ፣ እኔ አብርሽ ከዳኒ ራቅ ብዬ ካለሁኝ፣ እኔ ስለሸከከኝ ነው። ቀኝ ትከሻዬን ሸክኮኛል በጣም እና አርፈህ ብትቀመጥ ይሻላል። ጎበዞች። አሁን ብሩክና ማሂ ማነች ሀይሚ ከሁለቱ ውጪ prank አያደራረጉም። ከሁለቱ ውጪ የሆነ ነገር አይደራረጉም። በቃ በቀደም በእርግጥ ከዛኛው ልጅ ጋር በጣም prank አድርገው አቁስለው ነበረ። እንዲህ ነው prank በረዘመ ቁጥር ትሸካከራላችሁ። በጊዜው በይቅርታ ልታልፉ ትችላላችሁ። ግንስ ፍራቻ ነው በውስጣችሁ ሊያድር የሚችለው። ሰው ናችሁ እኮ ትቀየራላችሁ። ሰው ናችሁ እኮ ነገ ትገለበጣላችሁ። ሰው ናችሁ እኮ ነገ ሰው ትርቃላችሁ። ሰው ናችሁ እኮ ታገኛላችሁ፣ ታጣላችሁ። ያን ነው ማሰብ ያለባችሁ። ሰው በእርግጥ የሚሆነውንና እየሆነ ያለውን ነው prank የሚያደርገው አንዳንድ ሰዎች ማለት ነው። ግን ደግሞ prank ደግሞ አይነት አለው። ከዚህ በፊት prank ማለት ምንድን ነው ሳታውቁት ነው prank በአማርኛ prank ምንድን ነው ብዬ ጠይቄ ነበር። የተወሰናችሁ መለሳችሁልኝ። Prank ማለት ግማሹ እንደውም ሳያውቁት ነው የሚሰሩት። በጣም ብዙዎች እንደውም prank ማለት ምን እንደሆነ አናውቅም፣ ብቻ prank ስላሉ ነው prank እያለን እኛ የምንለው ብለውኛል። ለማንኛውም ይመቻችሁ። አብርሽ ግን ተጠንቀቅ፣ እግዚአብሔርን ተጠንቀቅ ነው ልልክ የምፈልገው። ለማንኛውም ይመቻችሁ፣ ሰላማችሁ ብዝት ይበልልኝ። Subscribe እንዳትረሱ፣ like ኳንም እንደዛው፣ comment ም